Hidhadhu na caqasii.
ይሄን ቪዲዮ ስመለከት ማለት ነው ይመስለኛል የኢትዮጵያ ሕዝብ ከነዚህ ጥንዶች ፍቅር መማር መቻል አለበት ብዬ ነው ያሰብኩት። እውነት በጣም ተአምር ነው። እንዳያችሁት ሮሚዮና ጁሊየት ያልሰሩትን አካሄድ ነው እየሄዱበት ያሉት። በጣም ደስ ይላል። እግሯ ተንጠልጥሎ እግሯ ተንጠልጥሎ እንደዚህ ተሸክሟት ምናምን እንትን ጡጦ ግን ይዘሃል ልጄ፣ ጡጦ ፓምፐርስ ምናምን እንዳትረሳ። እንደዚህ ምናልባት ድንገት መንገድ ላይ ካራችብህ፣ ለቃሉ ይቅርታ እንግዲህ ያው ፍቅር ከሆነ አይቀር። እኔ የምታሳዝነኝ ኢትዮጵያ ሀገሬ ናት። እንደዚህ እንደዚህ ያለውም ተሰባስቦ ነው 120 ሚሊዮን ተብላ የምትቆጠረው። ኧረ እነዚህ ሳይረቡ ሞላ እነዚህ አይረቡ። ደህናው ነው።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ያው እንግዲህ መጀመሪያ አቦ አሚራን አይታችሁታል ማለት ነው። የሳቃችን ምንጭ ነው እሱ። በቃ የሚመልሳቸው መልስ እውነት በጣም ነው የሚገርሙት ማለት ነው። እና ትናንትና ካየሁት ቪዲዮ የቃልና አዲስ እንደ ትናንትና ስቄ ሆዴ ቁስል እስከሚል ድረስ ስቄ አላቅም ብላችሁ ታምናላችሁ ማለት ነው። ምክንያቱም ይሄ እውነታዊ ነገር ማለት በእኔ ላይ የደረሰ ነገር ነው እና ብዙዎቻችን ትልቅም ሆነ ወይም ትንሽ አይለየውም። ይሄ የሆነ ነገር በልተን ምግብ ካልተስማማን የሆነ ነገር ብቻ ወደ ላይ ይለናል እና ይሄ ነገር አጋጥሟችሁ ያውቃል ወይ እናንተ? ማለት እኔ ይሄ እና አሁን እኔ በቃ ቃል እንደዛ ስታስታውክበት እዮብ ላይ ማለት ነው ቁሞ ቅርት ማለቱ በባለፈው አይታችሁት እንደሆነ ምግብ በልታ አዲስ ላይ ተፍታበት ነበር። ግን አስታወከኝ ብላ እሱ እንትን አላለው ማለት አስታውኳት ሳይሆን እሷ ምግብ ነው የተፋችበት። ግን እሱ በአይምረው ያስታወከችበት መስሎት ሽታው አለ አይታችሁ እስከሆነ ማለት ነው። እኔ በጣም በቃ የሚያስቀኝ ሳያቸው ቪዲዮ በተለይ ይሄን ሰሞን የሚሰሩ prank በቃ በሳቅ ነው ፈርስ የምለው ማለት ነው። እና አይታችሁት ከሆነ ምንም ባይፈጠር እንኳን ትውከት እሱ አሁን እሱ አላስታወከች የምን ሽታ ነው? ምንም ሽታ የለውም። ግን እሱ ባይምሮ በቃ እንዳስታወከችበት ብሎ ስለሚያስብ ሽታው አለ። ትናንትና እዮብ ማለት ነው ስታስታውክበት በቃ ቁሞ ነው የቀረው። እና ይሄ ነገር እኔ ደርሶብኝ ያውቃል። እና እኔ እዛ ስሜቱ በጣም ከባድ ነው ማለት እንትን ወደ ላይ ማለት ሰው ወደ ላይ ሲልባችሁ ላይ ያላችሁ ላይ በጣም በጣም ስሜቱ ከባድ ነው። እንዴት እንደምትሆኑ እኔ ያው እውነተኛ እንትን ነበረ፣ ግን እሱ ምግብ በቃ ምግብ ሰራርታ ድብልቅልቅ አድርጋ ነው ሁሉንም ከላዩ ላይ የደፋችበት። ግን እውነት መስሎት ማለት ነው እሱ በቃ ቆሞ ነው የቀረው ካለበት ራሱ መንቀሳቀስ አቃተው። እንዴት እንደተጸየፈ ምናምን ታዩታላችሁ ማለት ነው ቪዲዮም ማለት ነው። እና ይሄ ነገር ደርሶባችሁ ያውቃል? እስኪ እንደ እውነት ይሄን ቪዲዮ ገብታችሁ እዩትና እኔ የማትስቁ ካላችሁ እኔ እንጃ ምን እንደምላችሁ አላውቅም። እኔ ትናንትና እያየሁት ሆዴ በቃ ጩሄ ሁሉ ነው የሳኩትና ሆዴ ቁስል እስከሚል ድረስ ነው የሳኩትና እንደዚህ አንዳንዴ እንኳን ክፍት ብሏችሁ ተመልከቱ፣ ተመልከቱ። አሁን እያሳላት ነው፣ እያሳላት ነው። ውሃ ሰጣት። እንዴት እንዳደረጉት ግን በጣም ገርሞኛል። ሳላደንቃት አላልፍም እውነት ለመናገር እና ደፋች ደፋች።
ደፋችበት። እውነቴን ነው ብላችሁ አስቡት። እኔ እውነተኛ ነገር እውነተኛ ማለት እኔ ሰው አስታውኩብኛል እውነት ለመናገር ማለት ነው። እንዲያውም መንገድ ላይ እየሄድን ነበረ፣ እንዳጋጣሚ መንገድ ላይ አውቶቡስ ተሰብስበን ነበርና የሆነ ሰው ነው ያስታወከብኝና አስቡት እዛን ሰዓት ልብስን መቀየር አልችልም። በቃ መንገዱን ሙሉ እንዴት ማለት እንደተጓዝኩ አልነግራችሁ አላውቅም። ብቻ በለበስኩት ልብስ ላይ ጠርጌ ምናምን ያው እንደምንም ደረስኩ ከቤት ማለት ነው። እና በጣም ስሜት ፊቱን ሁሉ ጭፍን አድርጎ በቃ መንቀሳቀስ ሁሉ አቃተው። በጣም ነው የሚከብደው። እውነቴን ነው የምላችሁ። በቃ ምን ብዬ ልንገራችሁ ማለት ነው። አሁን እሱ ሸቶት ምናምን አይደለም፣ ምግብ ነው የተደፋበት። ግን እሱ ያስታወከችበት መስሎት በቃ ግግር ብሎ ቀረ። ግን በጣም ነው የሚመቹኝ። በቃ ከበሬታቸው ያላቸው ከበሬታ እርስ በርሳቸው በቃ ደስ ይላል። በጣም ነው ደስ የሚል ብቻ አላቅም አላደ ስታያቸው ምናምን ከካሜራም ጀርባ ያላቸው ከበሬታ ምናምን በጣም ደስ የሚል በቃ በፍቅር የተሞላ ቤተሰብ ነው። እና እሱ ራሱ በቃ እንደዚሁ ነው ራሱ የሆነ በቃ ምንም አላለም። ስልሽ አንድ ሰው ሲናደድ ይሳደባል ምናምን ይላል፣ ይበሳጫል። እሱ ግን በቃ ስትራ በባለፈውም ባሏ ላይ ስትደፋበት አንቺ ደህና ነሽ ምናምን ምናምን ነው ያለው። እውነት በቃ ሳየው ራሱ ቪዲዮ እንደዚህ ያስቀኛል ማለት ነው። ምንም በቃ መሳቅን እንትን አልልም፣ መቆጣጠር አልችልም። እና እውነቴን ነው የምላችሁ የሆነ ስትራክ በቃ ቁሞ ነው የቀረ። በቃ ምን እንደሚያደርግ ግራ ገባው። አንድ ሰው እኮ ተሎ ብሎ ሊታጠብ ወይም ሊያወልቅ ይሄዳል አይደለ? ልብስ ሊቀይር። እሱ ግን ዝም ብሎ ግግር ብሎ ቀረ ማለት ነው። እዩትማ ማለት ነው። በቃ ስትራክ የሆነ ቁሞ ነው። የእውነት እንደ ትናንትና ስቄ አላውቅም። እግዚአብሔርን ይሄ ነገር እናንተ ላይ ቢደርስባችሁ እውነት ቢሆን ምንድን ነው የሚሰማችሁ? እና ሳየው ራሱ ሳቂ ይመጣልና ትልቅ እንትን አለው እውነት ለመናገር። ምክንያቱም ይሄ ሁሉ ምን ጊዜ የሚደረግ ነው። አሁን ብዙን ጊዜ አሁን ለምሳሌ መኪና ላይ ስንሄድ መኪና ብዙን ጊዜ በመኪና ማንሄድ ከሆነ ይሄ ክስተት ይፈጠራል እና በዛ ላይ ደግሞ ሽታው ከባድ ነው። ግን እሱ አሁን ምግብ ነው የደፋችበት። ግን ምግብ ደፍታባትም በጣም ቅፍፍ ብሎት አንድ ሰው ሽንት ቤት ይሄዳል። እሱ ግን በቃ ግርር ብሎ ነው የቀረው ማለት ነው። የትማ አይንቀሳቀስም። እነሱ እየሳቁበት ነው። በቃ ቃልማ በቃ ሳቋን ራሱ መቆጣጠር አልቻለችም። ከሳቋ የተነሳ ሳሉ ራሱ ወደ እውነት ተቀይሯል ማለት ነው። ያው መጀመሪያ ውሸቷን እሱ እንዲመጣና ጉንብስ ብሎ እንዲደፋባት ነበር ስትስቅ የነበረች። እዩትማ ደግሞ እኮ ምግቡ ማለት ነው እውነተኛ ማለት በቃ እንዴት እንደሰራች ባላውቅም ይሄ ሾርባ ተቀላቅሎ እንትን የሚለው የለም፣ እሱ ልክ እንደ እንትን ነው የሚመስለው። የእውነት በጣም ነው ያሳቀኝ ማለት ነው። እኔ እንዴት እንደሳቅኩ ልነግራቸው አልችልም። እና ግግር ብሎ ቀረና እዚህ ጋር ግን በጣም ተበሳጭቶ ውሃ ውስጥ ነው የምለክልህ ማይኩን ማለት ነው፣ earphone ኑን እንትን ውሃ ውስጥ ነው የምለቅልህ ምናምን። ወይኔ የኔ ጌታ አሳዝኖኛል። ግን ምግብ ተደፍቶ እንደዚህ መሆኑ ግን በጣም ነው ያሳዝነኝ ማለት ነው። እና ይሄ ነገር ከምር ተፈጥሮባችሁ ያውቃል ወይ? እውነት እኔ ተፈጥሮብኝ ግን እንደምንም ብዬ ቤቴ ደርሻለሁ ማለት ነው። እና ይህን ነገር ሳየው በጣም አስቆኝ፣ ግን ያሳለፍኩትን ነገር አስታወሰኝ ማለት ነው። እና በጣም በጣም ከባድ ነው። በቃ እኔ እንጃ ምን ብዬ ልንገራችሁ። እዩትማ እውነት እኮ ትውከት ነው የሚመስለው ማለት ነው። እንደው ይሄን ቪዲዮ ያላያችሁት ገብታችሁ እስከ ከመጀመሪያው ምን ያህል እንትን ብላ እንደደፋችበት እዩትና ይበልጥ ደግሞ ድምፁን ስትሰሙ በጣም ነው የምትስቁት። እርግጠኛ ነኝ አብዛኛዎቹ ታዩታላችሁ፣ ግን ያላያችሁት ካላችሁ ማለት ነው ገብታችሁ እዩት። እውነት በሳቅ ነው የምትሞቱት ማለት ነው። ያው እንደምንም ብሎ ቅፍፍ ብሎት ቅፍፍ ብሎት እንደምንም ብሎ ሽንት ቤት ሄደ ማለት ነው። ግን ምግብ እንደተደፋበት ራሱ አውቀው የሆነ ቅፍፍ ብሎታል ታውቃላችሁ። እዚህ ጋር ተበሳጭቶ ነበር። ውሃ ውስጥ ነው ከተው የኔ ጌታ ሲያሳዝን ማለት ነው። ለማንኛውም እንግዲህ ያው ከባድ ነው፣ እውነቴን ነው የምላችሁ። በጣም ነው የሚቀፈው፣ ግን በጣም ያስቅ ነበረ። በጣም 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 ማለት ነው።
እና ውድ የመቅዲ ቤተሰቦች ይህን ቪዲዮ ካላያችሁት ገብታችሁ እዩት። እንደምትስቁ ፈታ እንደምትሉ ተስፋ አለኝ ማለት ነው። እውነት እኔ እንጃ እንዴት እንደሳቅኩ ልነግራችሁ አልችልም ማለት ነውና እኔ እንጃ ሳላደንቃቸው አላልፍም በነገራችን ላይ። እና እስኪ አስተያየታችሁን comment ላይ ውድ የመቅዲ ቤተሰቦች እንግዲህ የዛሬ ቪዲዮ ይህን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።